ወደ ሩሲያ ኩርስክ ግዛት የገባው የዩክሬን ጦር ከፍተኛ ኪሳራ እየገጠመው እንደሚገኝ፣ እስካሁን ድረስ 1500 በላይ የዩክሬን ወታደሮች መገደላቸው የተነገረ ሲሆን የዩክሬን ጦር በአካባቢው የመቆየት እድሉም ጠባብ ነው እየተባለ ነው። የእስራኤል ጦር የሀገሪቱን ደቡባዊ አቅጣጫ ሙሉ ለሙሉ መዝጋቱ ተሰምቷል። ጦሩ ይህን እርምጃ የወሰደው ኢራን በደቡባዊ አቅጣጫ በቀጣይ ቀናት ጥቃት ታደርሳለች የሚል መረጃ መውጣቱን ተከትሎ ነው። በሌላ በኩል የእስራኤል ጦር በወታደሮቹ ላይ የጉዞ እገዳ መጣሉ ተሰምቷል። ጦሩ ከኢራንና ሌሎች ጠላት ሀገራት ጥቃት እንዳይደርስ በሚል ነው ወታደሮቹ ላይ የጉዞ እገዳን ያወጣው። በሐማስ እጅ ከሚገኙ እስራኤላውያን ታጋቾች መካከል አንዱ ሲገደል ሁለት ሴቶች ደግሞ በከፍተኛ ሁኔታ መቁሰላቸውን ሐማስ ይፋ አድርጓል። በታጋቾቹ ላይ እርምጃ የተወሰደው እስራኤል በፍልስጤም ሕዝብ ላይ ለምታደርገው ጭፍጨፋ ምላሽ ይሆን ዘንድ ነው ብሏል ሐማስ። ሰላም ጤና ይስጥልን። እየተከታተላችሁ የምትገኙት ሰሞነኛ ወታደራዊ መረጃችንን ነው። ሰሞነኛ ወታደራዊ ከተለያዩ የዓለማችን ክፍሎች የተሰሙ ወታደራዊ መረጃዎችን ወደ እናንተ የምናደርስበት ጥንቅር ነው። በዛሬው መረጃችን የዩክሬን ጦር ከፍተኛ ኪሳራም እየገጠመው እንደሚገኝ፣ የእስራኤል ጦር የሀገሪቱን ደቡባዊ አቅጣጫ ሙሉ ለሙሉ መዝጋቱን እንዲሁም በሐማስ እጅ ያሉ ታጋቾች እየተገደሉ መሆኑን እንመለከታለን። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን ወደ መረጃችን አለፍን። የዩክሬን ጦር ኪሳራ እየገጠመው ነው። ወደ ሩሲያ ኩርስክ ግዛት የገባው የዩክሬን ጦር ከፍተኛ ኪሳራ እየገጠመው እንደሚገኝ የሩሲያ መከላከያ ሚኒስቴር ይፋ አድርጓል። እስካሁን ድረስ 1500 በላይ የዩክሬን ወታደሮች መገደላቸው የተነገረ ሲሆን የዩክሬን ጦር በአካባቢው የመቆየት እድሉም ጠባብ ነው እየተባለ ነው። ፋይናንሻል ታይምስ ይዞት በወጣው መረጃ በኩርስክ ግዛት የሚገኙት የዩክሬን ወታደሮች በከፍተኛ ሁኔታ እየሞቱ መሆኑንና ወደ አካባቢው ይዘውት የገቡት የምዕራባውያን ጦር መሳሪያም እየወደመ እንደሚገኝ ይፋ ሆኗል። ዩክሬን ከስድስት የተለያዩ ብርጌዶች ባሰባሰበቻቸው ወታደሮች እየታገዘች ወደ ሩሲያ ድንበር ዘልቃ በመግባት ጥቃት የጀመረችው ያለፈው ሳምንት ማክሰኞ ሲሆን የዩክሬን ወታደሮች ወደ ሩሲያ ድንበር ከገቡ በኋላ ግን ከፍተኛ ጸረ ማጥቃት እየገጠማቸው ነው ተብሏል። የመረጃ ምንጩ ፋይናንሻል ታይምስ የሞቱትን የዩክሬን ወታደሮች ቁጥር በገለልተኝነት ማጣራት አልቻልኩም ብሏል። ድሮኖችንና የተለያዩ ከባባድ ቦምቦችን እየተጠቀመች የምትገኘው ሩሲያ በዩክሬን ወታደሮች እጅ የሚገኙ የምዕራባውያን መሳሪያዎችንም ያጋየች ሲሆን በርካታ መሳሪያዎችም ከጥቅም ውጭ ሆነው ወደ ዩክሬን እንዲመለሱ ተደርጓል። የአሁኑም የዩክሬን ጥቃት የሩሲያን ድንበር ተቆጣጥሬያለሁ በሚል የፕሮፓጋንዳ ስራ ለመስራትና የሩሲያን ጦር ትኩረት ከዶንባስ ግዛት ላይ ለመቀነስ በማሰብ የተደረገ ጥቃት ነው ብለዋል ቃለ መጠይቅ የተደረገላቸው የዩክሬን ወታደሮች። ዴኒስ የተባለ የዩክሬን ወታደር የእኛ ዓላማ እዚህም እዛም ጦርነት መጀመር፣ የተወሰነ ድንበር መያዝ፣ ከዛ ደግሞ ድርድር መግባትና በሩሲያ የተያዙብንን መሬቶች በእነዚህ መሬቶች መለወጥ ነው ብሏል። አሁን በኩርስክ አካባቢ እየተዋጉ ያሉ የዩክሬን ወታደሮች ከዚህ ቀደም በቻሶቭ ያርና ኒውዮርክ በተሰኙ አካባቢዎች ሲዋጉና እነዚህን አካባቢዎች በውጊያ የለቀቁ ናቸው ተብሏል። የዩክሬን ጦር እሁድ ዕለት ብቻ 70 ያክል ብረት ለበስ ተሽከርካሪዎችን ያጣ ሲሆን ይህም የዩክሬንና ሩሲያ ጦርነት ከተጀመረ ወዲህ በአንድ ቀን የተመዘገበ ከፍተኛው ቁጥር ሆኗል። እስራኤል ደቡባዊ ድንበሯን ዘጋች። በቀጣይ ቀናት ከኢራን ጥቃት ሊሰነዘር ይችላል። የእስራኤል ጦር የሀገሪቱን ደቡባዊ አቅጣጫ ሙሉ ለሙሉ መዝጋቱ ተሰምቷል። ጦሩ ይህን እርምጃ የወሰደው ኢራን በደቡብ በኩል በቀጣይ ቀናት ጥቃት ታደርሳለች የሚል መረጃ መውጣቱን ተከትሎ ነው። የእስራኤል ዜጎች የሚያከብሩት ቲቫ ባቭ የሚሰኘው ዓመታዊ ክብረ በዓል በቀጣይ ቀናት ይከናወናል ተብሎ ይጠበቃል። የእስራኤል ጦር ታዲያ ይህን ባህል በሚያከብሩት ዜጎች ላይ ጥቃት ሊፈጸም ይችላል በሚል ደቡባዊ አቅጣጫን ለመዝጋት ተገዷል። አሁን በእስራኤል ጦር የተዘጉት አካባቢዎች በሐማስ በኩል ጥቃት የማስተናገድ እድላቸው ዝቅተኛ ሲሆን ለጥቃቱ የተፈራችው ኢራን ነች ተብሏል። በአሁኑ የእስራኤላውያን ክብረ በዓል ላይ ከ700 እስከ 1500 ድረስ ሰዎች ይገኛሉ ተብሎ የሚጠበቅ ሲሆን እነዚህን ዜጎች ከጥቃት ለመከላከል ጦሩ ዝግጁ መሆኑን ይፋ አድርጓል። የሄዝቦላው መሪ ፉአድ ሽኩሪና የሐማሱ ዋና ሰው ኢስማኤል ሐኒዬ ከተገደሉ በኋላ ኢራን በእስራኤል ላይ ስትዝት ቆይታለች። በተለይም እስማኤል ሐኒዬ ኢራን ውስጥ መገደላቸው ኢራንን አስቆጥቷል። የሁለቱ ሰዎች ግድያ 2 ሳምንት ቢያልፈውም ከሄዝቦላም ሆነ በኢራን በኩል ይሄ ነው የሚባል ከባድ እርምጃም በእስራኤል ላይ እስካሁን አልተወሰደም። የእስራኤል ወታደሮች ላይ የጉዞ እገዳ ተጣለ። የእስራኤል ጦር በወታደሮቹ ላይ የጉዞ እገዳ መጣሉ ተሰምቷል። ጦሩ ከኢራንና ሌሎች ጠላት ሀገራት ጥቃት ጥቃት እንዳይደርስ በሚል ነው ወታደሮቹ ላይ የጉዞ እገዳውን ያወጣው። ከ10 ወራት በፊት ሐማስ በእስራኤል ምድር ድንገተኛ ጥቃት መሰንዘሩን ተከትሎ ነበር በመካከለኛው ምስራቅ ጦርነት የተቀሰቀሰው። 1200 ሰዎች በሐማስ ጥቃት ተገድለውብኛል ያለችው እስራኤል ከ2 ሳምንት በፊት የድርጅቱ የፖለቲካና ወታደራዊ መሪዎችን ገድላለች። በጋዛ የተጀመረው ይህ ጦርነት በየጊዜው መልኩን እየቀያየረ ወደ ሊባኖስና የመን እየተስፋፋ ሲሆን በቀጣይ ደግሞ በሌሎች አካባቢዎች ሊሰፋ እንደሚችል ስጋት አይሏል። በተለይም በኢራን ተመራጩ ፕሬዝዳንት በዓለ ሲመት ላይ ለመገኘት ወደ ቴሄራን ያመሩት የሐማሱ የፖለቲካ መሪ እስማኤል ሀኒዬ መገደል ተጨማሪ ውጥረትን ፈጥሯል። ግድያው በግዛቷ የተፈጸመባት ኢራን እስራኤልን ተጠያቂ ያደረገች ሲሆን እስራኤል መቀጣት እንዳለባትና እርምጃ እንደምትወስድባትም ዝታለች። እስራኤል ከኢራን፣ ሄዝቦላና በሌሎች ሀገራት የሚንቀሳቀሱ ታጣቂዎች አማካኝነት ጥቃት ይደርስብኛል በሚል በተጠንቀቅ ላይ መሆኗን አስታውቃለች። ግብጽና ጆርዳንን ጨምሮ ሌሎች ሀገራት ወደ እስራኤል የሚተኮሱ የአየር ላይ ጥቃቶችን እንደሚያከሽፉ አስቀድሞ አስጠንቅቋል። ይህ በዚህ እንዳለ እስራኤል የአየር ኃይል ወታደሮቿ ወደ ውጭ ሀገራት እንዳይጓዙ ያስጠነቀቀች ሲሆን ወታደሮቹ በኢራንና አጋሮቿ ኢላማ ሊደረጉ እንደሚችሉ በመስጋት ነው። አሜሪካ በበኩሏ እስራኤልን ከጥቃት ለመጠበቅ ተጨማሪ የጦር መሳሪያዎችን አስቀድማ ወደ ስፍራው የላከች ሲሆን ተጨማሪ ዘመናዊ የጦር መሳሪያዎች እንዲላኩም መወሰኗ ተዘግቧል። የአሜሪካው ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባሳለፍነው ሳምንት ኢራንና አጋሮቿም በእስራኤል ላይ የተቀናጀ ጥቃታቸውን በ3 ቀናት ውስጥ እንደሚያደርሱ አስጠንቅቀው ነበር። በሐማስ እጅ የሚገኙ ታጋቾች ተገደሉ። በሐማስ እጅ ከሚገኙ የእስራኤል ታጋቾች መካከል አንዱ ሲገደል ሁለት ሴቶች ደግሞ በከፍተኛ ሁኔታ መቁሰላቸውን ሐማስ ይፋ አድርጓል። በታጋቾቹ ላይ እርምጃ የተወሰደው እስራኤል በፍልስጤም ሕዝብ ላይ ለምታደርገው ጭፍጨፋ ምላሽ ይሆን ዘንድ ነው ብሏል ሐማስ። የሐማሱ ወታደራዊ ክንፍ አልቃሳም ብርጌድ ቃል አቀባይ አቡ አቡዬዳ ትናንት በሰጡት መግለጫ በጋዛ ሰርጥ ሁለት ታጋቾች መገደላቸውንና የተገደሉትም በጠባቂዎቻቸው መሆኑን ይፋ አድርጓል። ቃል አቀባዩ ለግድያው እስራኤል በፍልስጤሞች ላይ የምትፈጽመውን ጭፍጨፋ ምክንያት አድርጓል። አቡ አቡዬዳ የጠላት መንግስት ፍልስጤማውያንን እየጨፈጨፈ ነው፣ ለዛ ምላሽ ደግሞ በታጋቾች ላይ ለሚደርሰው ማንኛውም አይነት ጥቃት ተጠያቂው የእስራኤል መንግስት ነው ብለዋል። ጉዳዩን የሚያጣራ ኮሚቴ እንደተቋቋመ የተናገሩት አቡ አቡዬዳ ጉዳት የደረሰባቸውን ሁለት ሴት ታጋቾች ለማዳንም ከፍተኛ ርብርብ እየተደረገ ነው ብሏል። የአልቃሳም ብርጌድ ጦርነቱ ከተጀመረ ወዲህ ለመጀመሪያ ጊዜ ታጋቾች በሐማስ ጠባቂዎቻቸው መገደላቸውን ይፋ ያደረገ ሲሆን ከዚህ ቀደም የሞቱ ታጋቾች በእስራኤል የአየር ድብደባ የተገደሉ ናቸው ማለቱ የሚታወስ ነው። የእስራኤል ጦር ቃል አቀባይ አቺቪ አዳሪ በኤክስ ገጻቸው ላይ ሐማስ አንድ ታጋች መግደሉንና ሌሎች ሁለት ሴት ታጋቾች ደግሞ መቁሰላቸውን ይፋ አድርጓል። ነገር ግን እስካሁን ድረስ ጉዳዩን የሚያረጋግጥ ማስረጃ አላገኘንም ብለዋል። ቃል አቀባዩ ቀጥለው ተጨማሪ ምርመራዎችን በማድረግ የታጋቾችን ሁኔታ እናጣራለን ሲሉ ተደምጧል። ቅዳሜ ዕለት እስራኤል በጋዛ የሚገኝ ትምህርት ቤት ላይ በወሰደችው የአየር ጥቃት 100 ሰዎች መሞታቸው የተነገረ ሲሆን እስራኤል ከሟቾቹ መካከል 30 ሰዎች ታጣቂ ናቸው ብትልም እስላሚክ ጂሃድና ሐማስ የእስራኤልን መግለጫ ቅጥፈት ብለውታል። ሐማስና እስራኤል ከፊታችን ሐሙስ ጀምሮ ድርድር ያደርጋሉ ቢባልም አሁን ያለው ወቅታዊ ሁኔታ የድርድሩ ውጤት ላይ ተጽዕኖ እንደሚኖረው የማይካድ ነው። ሐማስ ጦርነቱ ሙሉ ለሙሉ እንዲቆም የሚፈልግ ሲሆን እስራኤል ሐማስ ካልጠፋ ጦርነቱ አይቆምም ብላለች። የዩክሬን ጦር ከፍተኛ ኪሳራ እየገጠመው እንደሚገኝ፣ የእስራኤል ጦር የሀገሪቱን ደቡባዊ አቅጣጫ ሙሉ ለሙሉ መዝጋቱን እንዲሁም በሐማስ እጅ ያሉ ታጋቾች እየተገደሉ መሆኑን የተመለከትንበት የዛሬው ሰሞነኛ ወታደራዊ መረጃችን እዚህ ላይ አብቅቷል። Subscribe ማድረግ እንዳትረሱ እያልን ተሰናበትን። ሰናይ ጊዜ።